ብዙ ጊዜ ቤተክርስቲያንና ቤተ ክህነቱ ይቀላቀልብንና ቤተ ክህነቱን ለመተቸት የወደደ ሰው አብሮ ቤተክርስቲያንን ይተቻል። አስተዳደራዊ መዋቅሩ በተመሳሳይ ሀገሪቷ ካለችበት ሁኔታ አንጻር መጠነኛ የሆነ ድክመት ያለበት ቤተክርስቲያን ዛሬም በሐዋርያት ዘመን እንደነበረችው ቤተክርስቲያን ፈተና ውስጥ ነው ያለ። ፈተና ውስጥ ሆና ግን ቤተክርስቲያን በሐዋርያት ዘመን እንዳልጠፋችው ሁሉ ዕለት ዕለት የነፍሳት ቁጥር እየጨመረ ክርስቲያኖች እየተጨመሩ እንደሚመጡ
ቤተክርስቲያንና ፖለቲካ እንደው ግንኙነት አላቸው ብለህ
እና ሰዎች ፖለቲካ አወቅን ሲሉ ተመራመርን ሲሉ እንደ እውቀት መለኪያቸው አድርገው የሚቆጥሩት ቤተክርስቲያንን መሳደብ፣ ቤተክርስቲያንን ዝቅ ማድረግ። ለዛ ነው አሁን ባለንበት ስርዓት ውስጥም ቤተክርስቲያን ላይ እንዲሆነባት እንዲያሆነባት፣ ቅዱስ ፓትርያርኩ እንዲሆኑ እንደዛ ሆኑ የሚሉ ነገሮች አሁን ለውጥ መጣ ተብሎ ሲነገረን በነበረው ባለፉት 3 ዓመታት ውስጥ ቤተክርስቲያን የተቀበለችውን መከራ እንየው። ሰዎች ክርስቲያን በመሆናቸው ኦርቶዶክሳዊ በመሆናቸው ምክንያት ብቻ ሌላ ምንም ነገር ሳይጨመርበት መከራ ተቀብለዋል፣ ታርደዋል፣ ተገድለዋል፣ በእሳት ተቃጥለዋል። ብዙ አብያተ ክርስቲያናት አምልኮ ተከልክለው ተዘግተዋል። ቅዳሴ አይቀደስባቸውም፣ ኪዳን አይደረስባቸው። ከቤተ ክርስቲያን ውጭ አድርገህ የምታየው ሀገር የምትኮራበት ነገር የለም። በድፍረት መናገር እንችላለን፣ ይህንን የለም።
ቅድስት ቤተ ክርስቲያን ማህደረ መለኮት።
ሰላም ጤና ይስጥልን። የተወደዳችሁ የቀዳሚ ጸጋ ሚዲያ ቤተሰቦች እንደምን አላችሁ? ይህ አቅሌሲያ መርሃ ግብራችን ነው። ለዛሬ መርሃ ግብራችን ተጋባዥ ያደረግነው መርጌታ ብርሃኑ ተክለያሬድ ይሆናል። ከእርሱ ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ። መርጌታ ብርሃኑ ተክለያሬድ እንኳን ወደ ስቱዲዮችን በሰላም መጣልን።
እንኳን ደህና ቆየኝ።
በዛሬው መርሃ ግብራችን አቅሌሲያ በሚለው መርሃ ግብራችን ቤተክርስቲያንን ያለችበትን ወቅታዊ ሁኔታዎችን የምንዳስስበት መርሃ ግብራችን ነው። ያው ከርዕሱ አንስቶ ቤተክርስቲያን እንደመሆኗ መጠን እኛም ዛሬም ውይይት የምናደርገው ቤተክርስቲያን አሁን ባለችበት ሁኔታና እንደ አጠቃላይ የምናነሳቸው ነጥቦች አሉ። የመጀመሪያ ጥያቄ የማደርገው ቤተክርስቲያን ያለችበት አሁናዊ ሁኔታና በመልካም ሆነ በመጥፎ ጎንም ምን ይመስላል?
አመሰግናለሁ። እግዚአብሔር ይስጥልኝ። ከአቅሌሲያም ሆነ ከሚዲያው ባሻገር በመጀመሪያ ቀዳሜ ጸጋ ከሚዲያው ባሻገር ባለህ የቤተክርስቲያን አገልግሎት ማከብርህ ወንድሜ ነህና እንደው ሚዲያው ላይ ከመጣን አይቀር እግረ መንገዴን ይሄንን ልግለጽ ብዬ ነው። ያው እንግዲህ በሚዲያ መምጣቱም ደግሞ መልካም ነው። ደጋግመን እንደምናነሳው በጣም እጅግ በጣም ብዙ ሚዲያዎች ያስፈልጉናል። ብዙ መነጋገር ይገባል። ስለ ቤተ ክርስቲያን ብዙ የሚጮህ ድምፅ ያስፈልጋል። ማዕቀፉና ማዕከሉ ግን ቤተ ክርስቲያን ሆና በዚች ማዕከላችን በሆነች ቤተ ክርስቲያን ዙሪያ ብዙ ሀሳቦች መነሳት አለባቸውና በሚዲያው በመምጣትህ ደስ ብሎኛል። በመዝሙር አገልግሎት ደግሞ ማከብርህ መሆኑን መግለጽ ይገባል። የተነሳው ጥያቄ ጥቅል ነው። ቤተክርስቲያን ያለችበት አሁናዊ ሁኔታ የሚለው ደጋግሜ እንደማነሳው ብዙ ጊዜ ቤተክርስቲያንና ቤተ ክህነቱ ይቀላቀልብንና ቤተ ክህነቱን ለመተቸት የወደደ ሰው አብሮ ቤተክርስቲያንን ይተቻል። አስተዳደራዊ መዋቅሩ ሌላ ነው፣ ተቋሙ ሌላ ነው በእኔ እምነትና ቤተክርስቲያን ምን ላይ ናት ካልን በሐዋርያት ዘመን እንደነበረችው ናት። እስጢፋኖስን የመሰሉ ክርስቶስን በመስበካቸው መከራ የሚቀበሉባት ነገር ግን ዕለት ዕለት የነፍሳት ቁጥር እየጨመረ የሚሄድባት ቤተክርስቲያን ዛሬም አለች እና እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ናት፣ ኩላዊት ናት። በዛ ዘመን በነበሩ ክርስቲያኖች ልክ ዛሬም የወንጌል ስብከቱ አለ፣ አገልግሎቱ አለ። እንግዲህ በረከቱ የአበው የሐዋርያት የሊቃውንት በረከት ዛሬም ድረስ ያለ በሐዋርያት ወራሴ መንበር በሆነው በቅዱስ ሲኖዶስ የምትመራ ቤተክርስቲያን ናት። ያለችበትን አሁናዊ ሁኔታ ካነሳን ከሀገሪቷ አሁናዊ ሁኔታ ጋር የሚገናኝ ብዙ ነገሮችን ማንሳት እንችላለን። ቅድም እንዳልኩት አወንታዊ ነገሩን እናንሳ ካልን እንግዲህ ቤተክርስቲያን ቅድም ያልኳቸው ነገሮች በየቀኑ ኪዳኑ ማይቋረጥባት፣ ቅዳሴው ማይቋረጥባት፣ የነፍሳት ድህነቱ ማይቋረጥባት፣ ሰርክ ጉባኤው በየቀኑ የሚዘረጋባት፣ በጣም ብዙ ሺህ በቁጥር የማይቆጠሩ ጉባኤ ቤቶች ያሉባትና እነሱ ደግሞ ብዙ የጉባኤ ቤት ተማሪዎች የሚርመሰመሱባት፣ ነገ ሀገርን የሚረከቡ ቤተክርስቲያንን የሚረከቡ ዓለምን የሚለውጡ ለትውልድ የሚጸልዩ ብዙ ግሁሳን አባቶች ያሉባት ቤተክርስቲያን ናት። ሀገርን ዓለምን በጸሎቷ እየጠበቀች ያለች ቤተክርስቲያን ማለት ነው። በየቀኑ ስለ ሀገር ስለ ዓለም የምትጸልይ ቤተክርስቲያን ናት። አስተዳደራዊ መዋቅሩ በተመሳሳይ ሀገሪቷ ካለችበት ሁኔታ አንጻር መጠነኛ የሆነ ድክመት ያለበት፣ በረከታቸው ይደርብንና እነ ብፁዕ አቡነ ቴዎፍሎስ ከላይ ከመንበረ ፓትርያርክ ጀምረው ቤተሰብ ድረስ የሚደርስ አስተዳደራዊ መዋቅር የዘረጉላት ቤተክርስቲያን ናት። ያንን አስተዳደራዊ መዋቅር ተከትሎ እያንዳንዱ ሰው ቤተክርስቲያን ታውቀዋለች ማለት ነው። ከላይ ጀምሮ ያለው ታችኛው ድረስ ያለው በተወሰነ መልኩ ነፍስ መዝራት በደንብ የሚጠይቅ ጊዜ ላይ ደርሰናል። ምክንያቱም ራሱ አስተዳደራዊ መዋቅሩ ፈተና እየገጠመው ጭምር ስለሆነ ዓለምን የገጠመው ፈተና የቤተክርስቲያንን አስተዳደራዊ መዋቅር እንዲሁ እየፈተነው ነው። ዘረኝነቱ፣ ሲሞናዊነቱ፣ ሙሰኝነቱ፣ ዓለማዊነቱ አብሮ ፈተና ሆኖ መጥቷል። ከምንም ነገር በላይ አሁን ዓለም እየተፈተነበት ያለው በተለይ ደግሞ ሀገራችን ለብዙ አእምሯዊም ቁሳዊም ውድመት እየዳረጋት ያለው የዘረኝነትና የቡድንተኝነት አስተሳሰቡ በራሱ ፈተና ሆኗል እና ራሱ መዋቅሩን ተገዳድሮታል። የዚህኛው መዋቅር ያስፈልገዋል፣ ያኛው መዋቅር ያስፈልገዋል፣ የሆነ ብሔር እንዲህ ያስፈልገዋል ወደሚል ነገር የተሸጋገረ ሆኗል እና ቤተክርስቲያን ዛሬም በሐዋርያት ዘመን እንደነበረችው ቤተክርስቲያን ፈተና ውስጥ ነው ያለ። ፈተና ውስጥ ሆና ግን ቤተክርስቲያን በሐዋርያት ዘመን እንዳልጠፋችው ሁሉ ዕለት ዕለት የነፍሳት ቁጥር እየጨመረ ክርስቲያኖች እየተጨመሩ እንደሚመጡ ሁሉ አሁንም ዕለት ዕለት ክርስቲያኖች ንስሐ እየገቡ በስጋው ደግሞ እየከበሩ የታደሉትና ጥቂቶቹ ሰማዕትነት እየተቀበሉ ብዙዎቹ ደግሞ የሰማዕታቱ ፍሬ እያጸናቸው አሁንም ቅድም እንዳልኩት ለዓለም እየጸለየች ከዓለም በላይ ከፍ ብላ ያለች ቤተክርስቲያን ናት እና አሁናዊ ሁኔታዋን በዚህ ደረጃ መገምገም ይቻላል። ነገር ግን እጅግ በጣም ወደ አስተዳደራዊ መዋቅሩና ወደ ቤተ ክህነቱ ከሄድን ብዙ ነገሮችን ልናነሳ እንችላለን። እጅግ በጣም ብዙ ደካማ የሆኑ ነገሮች፣ ምክንያቱም የቤተ ክርስቲያን ራስ የሆነው ክርስቶስ ነው። በአስተዳደራዊ መዋቅሩ ግን ሰዎችን ነው የምናነሳው። ሰዎችን ስናነሳ እጅግ በጣም ብዙ የሰዎች ድክመት የሆኑ ነገሮችን ልናነሳ እንደምንችል ታሳቢ
ግን ከዚህ ጋር አያይዘን ማለት ቤተክርስቲያንና ፖለቲካ እንደው ግንኙነት አላቸው ብለህ ታስባለህ?
አዎ፣ አሁን ያ ቅድም ያነሳሁትን ነገር ሳነሳ ያነሳሁበት ምክንያት ሰዎች ስለሆኑ ድክመት ይመጣል ከሚል ነው። ሌሎች ቤተክርስቲያንን በዚህ ደረጃ ፖለቲካ ውጧታል፣ እንዲህ ብላለች፣ የዚህኛው ብሔር ናት፣ የዛኛው ናት በሚሉት ደረጃ አይደለም። ቤተክርስቲያን አሁንም የኢትዮጵያዊው ብቻ አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም ሁሉ የክርስቶስ ዜግነት የተቀበለ ሁሉ ቤተክርስቲያን ናት። ስለዚህ በአስተዳደር ውስጥ እንዲህ ያለ ነገር ሊገጥም ይችላል። በሐዋርያት ዘመንም ሲሞን መሰሪ ነበረ። ሲሞናዊነት ዛሬ የለም ብለን ብንል ዓለም ላይ የለንም ብለን እንደ መዋሸት ነው ሊሆን የሚችለው። ችግሩ አለ። በቤተክርስቲያን ውስጥ ፖለቲካው ምንድን ነው የሚሰራው ከሆነ እንደሚታወቀው ዘመናዊ ፖለቲካ የሚባለው ወደ ኢትዮጵያ ሲመጣ 1960ዎቹ አካባቢ የእውቀት ጥግና የእውቀት ምንድን ነው መለኪያ የሆነው እምነት አልባነት ነው። እና ሰዎች ፖለቲካ አወቅን ሲሉ ተመራመርን ሲሉ እንደ እውቀት መለኪያቸው አድርገው የሚቆጥሩት ቤተክርስቲያንን መሳደብ፣ ቤተክርስቲያንን ዝቅ ማድረግ፣ እምነት አልባ መሆን፣ ቤተክርስቲያንን እንደ አዳሪ፣ እንደ ጨቋኝ፣ እንደ በዝባዥ መቁጠር ነው የእውቀት መለኪያ ተደርጎ የተወሰደውና ፖለቲካው በቤተክርስቲያን ላይ ቀላል የማይባል አሉታዊ ተጽዕኖ አሳርፎባታል። በዘመናዊ ፖለቲካ ወደ ኢትዮጵያ በመጣበት ወቅት ማለት ነው። ለዛ ነው የደርግ ፖለቲካ ብፁዕ ቅዱስ አቡነ ቴዎፍሎስን ከማሰር ጀምሮ እስከ መግደል የደረሰው፣ ብፁዓን ሊቃነ ጳጳሳትን በእስር ቤት እስከ ማጋዝ ድረስ የደረሰው። ለዛ ነው የኢህአዴግ ፖለቲካ ብፁዕ ቅዱስ አቡነ መርቆሬዎስን ከመንበራቸው አሰድዶ ሁለት ሲኖዶስ አለ እዚህና እዚያ እንዲባል ያደረገው። ለዛ ነው አሁን ባለንበት ስርዓት ውስጥም ቤተ ክርስቲያን ላይ እንዲሆነባት እንዲያሆነባት ቅዱስ ፓትርያርኩ እንዲሆኑ እንደዛ ሆኑ የሚሉ ነገሮች የምናይበት ምክንያት ዘመናዊው ፖለቲካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህኛው ከፍ ያለች ናት። ከፍ ያለ ነው። ዓለማዊ ዜግነትን የሚሰብክ ነው። አጠቃላይ ዓለም አቀፋዊ ዜግነትን የተላበሰ የያዘ በክርስቶስ ክርስቲያን የሆነ ሁሉ አንድ ዜጋ ነው። እንኳን ክርስቲያን የሆነው ቀርቶ ሌላውም ሁሉ በአርአያ እግዚአብሔር የተፈጠረ ሰው ነው ብሎ የሚያምን ስለሆነ ይሄ ደግሞ ሶሻሊዝም በለው በኋላ የመጣው አብዮታዊ ዲሞክራሲ በለው አሁን የምትለው መደመርና ነገ እናመጣታለን የሚሉት አዲሲቷ ኢትዮጵያ የምትባለዋ ጭምር ይሄን መሸከም አይችሉም። ለነሱ በጣም ነው ይሄ የሚሰፋባቸው። ስለዚህ አንዳንድ ጊዜ ሰው ጫማ ጠበበኝ ብሎ እግሩ ሊቆርጥ አይችልም። እየሆነ ያለው ግን እሱ ነው። ይሄኛው አልተስማማኝም ብሎ ሀገር ወደ ማፍረስ ወደሚያስኬድ ደረጃ ድረስ የሚያስኬድ ነውና ይሄ ዘመናዊ ፖለቲካ በምንለው ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘመናዊ ፖለቲካ መጣ ከሚሉበት ጊዜ ጀምሮ ገለልተኛ ሆና ቆይታለች። ገለልተኛ ሆና መቆየቷ ግን ከመሳደድ አላዳናትም። ቅድም እንዳነሳሁት በአስተዳደር መዋቅሯ ውስጥ ፖለቲካው ጠልቆ ለመግባት ከፍተኛ የሆነ ግብግብ ሲያደርግ ነው የኖረው። አሁንም እያደረገ ነው። ብፁዓን ሊቃነ ጳጳሳት፣ ቅዱሳን ፓትርያርኮች በተደጋጋሚ ጊዜ መከራ ደርሶባቸዋል፣ ተሰደዋል፣ ተገድለዋል፣ በእስር ቤት ቆይተዋል። ለውጥ በመጣ ቁጥር ቤተክርስቲያን ተሳዳጅና መከራ ተቀባይ ነው የምትሆነው። ንጉሱን አወረድን ያሉ ሰዎች ቁጥር አንድ ጠላት አድርገዋት የነበሩት ቤተክርስቲያንን አይደል? ጊዜያዊ መንግስት መስርቻለሁ ይል የነበረው ደርግ ለረጅም ጊዜ ቤተክርስቲያንን ተሳዳጅ አድርጓት ቆይቷል። ብዙ ተቋማቷን ወርሷል። በአደባባይ የሚደረግ ስርዓት አምልኮን ከልክሏል። ራሱ እምነት የሚባለውን ነገር ለማጥፋት እግዚአብሔር የለሽነትን በወጣቱ ልብ ውስጥ ለማስረጽ ብዙ ግብግብ ተደርጓል። ከዚያ በኋላ የነበረው ስርዓትም በተመሳሳይ ገዳማትን ወደ ልማት የመለወጥ ፍላጎት የነበረው አጽመ ቅዱሳንን ከማፍለስ ጀምሮ ታላላቆቹን እነ ዋልድባን የመሰሉ ገዳማትን ከመዳፈር ጀምሮ ቤተክርስቲያንን የሆነ አካል ካምፕ አድርጎ በመሳል ቀላል የማይባል ግፊት አድርጎባታል። አሁን ለውጥ መጣ ተብሎ ሲነገረን በነበረው ባለፉት 3 ዓመታት ውስጥ ቤተክርስቲያን የተቀበለችውን መከራ እንየው። ሰዎች ክርስቲያን በመሆናቸው ኦርቶዶክሳዊ በመሆናቸው ምክንያት ብቻ ሌላ ምንም ነገር ሳይጨመርበት መከራ ተቀብለዋል፣ ታርደዋል፣ ተገድለዋል፣ በእሳት ተቃጥለዋል። ቤተክርስቲያን በተደጋጋሚ ጊዜ ይህንን በመግለጫ ገልጻለች። ኦርቶዶክሳውያን እንዲህ እየሆኑ ነው፣ ማምለክ አልቻሉም። ዛሬ እኔ እናንተ እዚህ ቁጭ ብለን በምንነጋገርበት ሰዓት ብዙ አብያተ ክርስቲያናት አምልኮ ተከልክለው ተዘግተዋል። ቅዳሴ አይቀደስባቸውም፣ ኪዳን አይደረስባቸውም። የሆነ አካል ነው ተብሎ ቤተክርስቲያንን የሆነ አካል ላይ የፈረጀ አካል ስላለ ያሳድዳታል ቤተክርስቲያንን በሁሉም መልኩ። እዚህ ቦታ እየተሳደደች ነው፣ እዚህ ቦታ ተመችቷታል የሚባል አይደለም። በሁሉ ቦታ ኦርቶዶክሳዊነትን ለማጥፋት ግብግብ እየተደረገ ነው ያለውና ፖለቲካው ቤተክርስቲያንን ይገፋታል እንጂ ቤተክርስቲያን ወደ ፖለቲካው ሄዳ ፖለቲካውን ለመዘወር ለመምራት ያደረገችበት ማነው ጥረት ያደረገችበት ወይም አባቶቻችን በዛ መልኩ የተጓዙበት ጊዜ የለም። ፖለቲካው ችግር ሲያመጣ አባቶቻችን በአስታራቂነት የገቡበት ጊዜ አለ። አንዳንዶቹን ዛሬ ተነሳን የሚሉ ጥራዝ ነጠቅ አዋቂዎች ባሉታዊ መልኩ ያነሷቸዋል። ለምሳሌ የዛጉዌ ስርወ መንግስትና የሰለሞን ስርወ መንግስት፣ ሰለሞናዊ ስርወ መንግስት የታረቀበትን የተስማማበትን መንገድ አባታችን ብርሃነ ዓለም አቡነ ተክለ ሃይማኖትን ጨምሮ ሌሎች አባቶች ያደረጉትን መንገድ አዋቂ ነን የሚሉ ሰዎች ዛሬ ባሉታዊ መልኩ ያነሱታል። ያን ጊዜ የነበረው ስምምነት ባይፈጠር ኖሮ ሀገር ወዴት ትሄድ ነበር የሚለውን አያሰሉም። ዛሬ ስምምነት በመጥፋቱ ሀገር ወዴት እየሄደች እንደሆነ እያዩ እየተመለከቱ እንኳን ያን ጊዜ የነበረውን ቤተክርስቲያንን ባሉታዊ መልኩ ሲገልጿት ይታያል። እና ፖለቲካው በሀገረ መንግስትነት ኢትዮጵያን ለማቆየት ቤተክርስቲያን የከፈለችው ዋጋ አለ። ያ ዋጋ ግን በአስታራቂነት የመጣ ነው። አባቶቻችን አስታራቂዎች ነበሩ። ስርዓተ መንግስቱ እንደ መንግስትም እንደ ግለሰብም ነገስታቱም ጥፋት ባጠፉ ጊዜ ደግሞ ፊት ለፊት ሄደው ይሄ ነገር ጠፍቷል ይላል። ግማሾቹ ይጋዛሉ፣ ይሰደዳሉ፣ መከራ ይቀበላሉ፣ ይገደላሉ። የቤተ ክርስቲያን ሚና ይሄ ነበረ በሀገር ግንባታ ውስጥ። ከዚህ ጎን ለጎን ግን አሁን ነገሩ ሁሉ ፖለቲካ ሆኗል አይደል? እያንዳንዱ ነገር ፖለቲካ ሆኗል። ባልሆነበት ጊዜ መንግስት መንግስትነቱን የመንግስትነት ስርዓቱን ይዞ በሚመራበት ጊዜ ቤተክርስቲያን ለሀገር ያላበረከተችው አስተዋጽኦ የለም። ከቤተክርስቲያን ውጭ አድርገህ የምታየው ሀገር የምትኮራበት ነገር የለም። በድፍረት መናገር እንችላለን ይሄንን የለም። የቀን መቁጠሪያው፣ ፊደሉ፣ እሴቱ ራሱ እሴቱና ባህሉ፣ እንግዳ ተቀባይነቱ፣ ሰው አክባሪነቱ፣ ታላላቆችን ማክበሩ፣ ኢትዮጵያ የሚባለው ሀገረ መንግስት እንዲቆይ በአንድነት ለመኖር ስምምነቱ፣ እርቁ፣ ሰላሙ፣ በየቦታ ያሉ መልካም ባህሎችና እሴቶች ሁሉ የኛ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ቅዱሳኑ የለፉበት የደከሙበት ኢትዮጵያን እንደ ሀገር እንድትቆይ ለማድረግ እንትን ያሉበት ዲፕሎማሲው በራሱ ወንዝ ተሻግሮ የሚሄደው ዲፕሎማሲ በራሱ በእኛ አባቶች የተሰራ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችው አስተዋጽኦ በጣም ትልቅ ነው። ፖለቲካው ይጋፋታል እንጂ ቤተክርስቲያን ወደ ፖለቲካው ገፍታ የሄደችበት ጊዜም የለም ነው። እንደ ተቋም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስተማረቻቸው ያሳደገቻቸው ሰዎች ፖለቲካው ውስጥ ገብተው በመሪነት ደረጃ ተቀምጠው ለሀገር ጥሩ አላበረከቱም ማለት ግን አይቻልም። እንደ ተቋም ግን ቤተክርስቲያን ከፖለቲካ ነፃ ነች፣ ከፖለቲካ በላይ ከፍ ብላ ያለች ናት ብሎ መግለጽ ይቻላል። እግዚአብሔር ይስጥልኝ።
በጣም መልካም። ሀገራችን ያለችበት ወቅታዊ ወይም አሁናዊ ሁኔታ ከባድ ላይ ነው። ወንድም ከወንድሙ እየተጋደለ የጦርነት መሀል ላይ ያለ ነው እና ይህንን ነገር የምንነጋገርበትም ሀሳብ የቤተክርስቲያናችን አንጻር ስለሆነ ከቤተክርስቲያን እንደው ምን ማድረግ ይጠበቃል? አማኞቿስ ምን ይጠበቅባቸዋል?
አው የቤተ ክርስቲያን ሚና ቅድም የገለጽኩት ነው። ምን ማድረግ ይጠበቅባታል ልንልም አንችልም። ምክንያቱም እያደረገች ስለሆነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በተደጋጋሚ ጊዜ የሚበጀው ሰላም ነው የሚል መግለጫ አውጥቷል። በተለይ የመጨረሻው የግንቦት በርክበ ካህናት በተደረገው ጉባኤ ደግሞ ለእርቅ በሁለቱም ወገኖች መካከል ሆነው እርቅ የሚያመቻቹ አባቶችን ጭምር ሰይሟል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ሚና ሰላም እንዲመጣ መጸለይ ነው አንዱ። በተደጋጋሚ ጊዜ ጾም፣ ጸሎት ታውጃለች ቤተክርስቲያን፣ ምእመኗ ይሄንን ያደርጋል። በሁለተኛ መልኩ እርቅ እንዲደረግ የሽምግልና ሚና መወጣት ነው። አሁንም የሽምግልና ሚና ለመወጣት ዝግጁነት አለ። በቤተክርስቲያን በኩል መግለጫ ተሰጥቶበታል። አባቶች እንደተሰየሙ ይታወቃል። የትኛው አካል ስላልፈለገ ነው ይሄ ያልሆነው ሌላ ጉዳይ ነው፣ ሌላ ጥያቄ ነው የሚሆነው። ሶስተኛው እውነት መናገር ነው። የቤተክርስቲያን አባቶች ሚና፣ የቤተክርስቲያን ሚና በእርቅ ውስጥ የምትሳተፍ ትሁን እንጂ ቤተክርስቲያን ሽማግሌ እውነቱን ነው የሚናገረው አይደለ? ዋሽቶ ማስታረቅ የሚባለው ነገር የለም በቤተክርስቲያን ውስጥ። እውነቱን ትናገራለህ፣ ነገር ግን ወደ ሰላም የማይመጣ ነገር የለም፣ ማያቀራርብ ነገር የለም በምድር ላይ ያለ ነገር ሁሉ። ስለዚህ እውነት መናገርም ጭምር አሁንም እየሆነ ነው። በነገራችን ላይ የቤተ ክርስቲያንን ያህል በዚህ ደረጃ የሄደ አካል አለ ወይ? ለምሳሌ ያሉበት ሁኔታ ምንም ይሁን ምንም በትግራይ ያሉ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀጥታ ከመንበረ ፓትርያርክ ጋር ያለንን ግንኙነት አቋርጠናል አሉ። ፖለቲካው ቢሆን ይህንን ምንድን ነው የሚያደርገው? ያቋርጣል አይደል? ሊሆን የሚችለው እንደዛ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ድረስ በመግለጫም ጭምር ሲሰጥ ጉዳዩ የፖለቲካ ጉዳይ ስለሆነ የእምነት ጉዳይ ስላልሆነ ጭምር ከአባቶቻችን ጋር እንነጋገራለን ያለችው። ከዛኛው ወገን ስለመጣ እንዲህ ስላለኝ እንዲህ ስላደረገኝ ከነገሌ ጋር አቋርጫለሁ አላለም። ይሄኛው ዋናው መዋቅር ማለት ነው የሐዋርያት ወራሴ መንበር የሆነው ቅዱስ ሲኖዶስ። አሁንም እነዚህ አባቶች ጋር ንግግር ይደረግ፣ እነዚህ አባቶች አሁንም የቅዱስ ሲኖዶስ አባላት ናቸው ነው ያለችው ቤተክርስቲያን። እና ቤተክርስቲያን የሰላም ሚና፣ የአሸማጋይነት ሚና፣ የአስታራቂነት ሚናዋን እየተወጣች ነው። ወደፊትም መወጣት መቻል አለባት። አሁን ችግሩ ግለሰቦች ይጠቀሱና እከሌ የሚባለው መምህር፣ እከሌ የሚባለው አባት፣ እከሌ የሚባለው ምናምን እንዲህና እንዲያ ብሏል ስላለ የቤተክርስቲያን አቋሟ ይሄ ነው ተብሎ ይሰጣል። አንዳንዶች በቤተክርስቲያን መዋቅር ውስጥ ጭምር የሌሉ ሰዎችን ጭምር እየተጠቀሰ በቤተክርስቲያን መዋቅር ውስጥም ቢኖር የቤተክርስቲያን ድምፅ በሚመለከተው አካል የሚገለጸው መሆኑ መታመን መቻል አለበት። ቅዱስ ሲኖዶስ በማ በኩል መግለጫ ይሰጣል። ጠቅላይ ቤተ ክህነት በማ በኩል መግለጫ ይሰጣል። ቤተክርስቲያን አቋሟን በእነማን በኩል ትገልጻለች የሚለው ነገር በግልጽ መታወቅ መቻል ስላለበት ማለት ነው። እና ቤተክርስቲያን አሁንም ሰላም እንዲመጣ የመጸለይ፣ በነገራችን ላይ ጦርነት ኖረ አልኖረ በየዕለቱ ቤተክርስቲያን ስለ ሰላም ይጸለያል አይደል? ስለ ነገስታት ይጸለያል። የኃያላኑን ልቦና መልስ እያለች ትጸለያለች። ስለታሰሩ፣ ስለተሰደዱ፣ ስለ ሰራዊቱ፣ ስለ ሁሉ ነገር ይጸለያል። በዱርና በገደል ስላሉት ሁሉ እሱ ቀርቶ ስለ ወንዞቹ፣ ስለ ዝናቡ፣ ስለ እንስሳቱ ሁሉ ይጸለያል በቤተ ክርስቲያን። እንዲህ ያለ ደግሞ አስቸጋሪ ጊዜ ደግሞ ሲመጣ በልዩ ሁኔታ ሀገራችን ላይ ሰላም እንዲኖር ምህላ ይታወጃል፣ እግዚኦታ ይደረሳል። አሁን ታላላቆቹ የቤተክርስቲያናችን ገዳማት ሱባኤ ላይ ናቸው። ለረጅም ጊዜ ለ6 ወር የሚቆይ ሱባኤ አውጀው የገቡ እያለቀሱ እያዘኑ ስለ ሀገር ሰላም እየጸለዩ ያሉ አባቶች አሉ። በተለያዩ ቦታዎችም እንደዚሁ ምህላ እየታወጀ እግዚኦታ ሲደረስ ነው የሚውለው። ህዝቡ እያለቀሰ ነው። ምእመኗም ይሄንን መከተል አለበት። በተቻለ መጠን አሁን ሀገር ያለችበት ሁኔታ በጣም አስጨናቂ ነው አይደል? ብዙ ነገሮች እየሆኑ ነው። በተቻለ መጠን ከግጭት አባባሽነትና ለትውልድ ቂም ከሚቀር ንግግርና ተግባር መቆጠብ መቻል አለብን። ይሄ ጸብ ያልፋል። እግዚአብሔር በሚያውቀው ትልልቅ ጦርነቶች ተደርገዋል ከጎረቤት ሀገር ጋር፣ እዚህም ደግሞ እርስ በርስ አልፏል። ያ ልጆች ያንን ጉዳይ ረስተው አብረው እየኖሩ ነው። ነገም ይሄ እንዲቀጥል ማድረግ መቻል አለ። ያልፋል። ያኛው እስከሚያልፍ ድረስ እኛ ምን ማድረግ አለብን? በአጭር ጊዜ የድሃ ልጅ እንዳይሞት፣ ብዙ ነገሮች እንዳይሆኑ፣ ሀገር አሁን ካለችበት ሁኔታ የበለጠ የከፋ ነገር ውስጥ እንዳትገባ፣ በሩቁ ስናየው የነበረው ነገር እኛ ጋር እንዳይመጣ ምንድን ነው ማድረግ ያለብን? ከአንድ ክርስቲያን የሚጠበቅ ተግባር ነው። መምህራኑ ከግጭት አባባሽነት ራቅ ያለ ትምህርት ማስተማር መቻል አለባቸው። እያንዳንዱ ምዕመን ደግሞ የቤተ ክርስቲያንን ድምፅ ብቻ መስማት መቻል አለበት። ቅድም ያልኩት ስለሆነ የቤተ ክርስቲያን ድምፅ ሰላም ነው። በየቀኑ ለሀገራችን ኢትዮጵያ ሰላምን ስጣት፣ በመውጣት በመግባቷ ውስጥ ሁሉ ሰላም ይሁን እያለች የምትጸልይ ቤተ ክርስቲያን ያለችው አንድ ኦርቶዶክሳዊ በየቀኑ ግጭት አባባሽነት ውስጥ አይገባም። ስለዚህ ይሄ ጦርነት እንዴት አድርጎ ሊያበቃ ይችላል? ይሄ የእርስ በርስ መገዳደል መደበኛ ጦርነት እኮ ብቻ አይደለም እያወራን ያለነው። በየቀኑ እኮ ሰው በማንነቱ ምክንያት ይፈናቀላል፣ ይገደላል፣ ይታረዳል። ይሄ እንዴት ነው መቆም የሚችለው? በሰው ጥበብ፣ በሰው ኃይል፣ በእኛ ጉልበት የምናረገው ነገር እንዳለ ሆኖ ፈቃድ እግዚአብሔር ካልታከለበት፣ ኃይለ እግዚአብሔር ካልታከለበት ምንም ነገር ሊሆን አይችልም። ስለዚህ እያንዳንዱ ኦርቶዶክሳዊ በጸሎት ከመትጋት ጀምሮ ስለ ሰላም ማሰብ፣ ስለ ሰላም መስራት፣ ሰላምን በአደባባይ መናገር ብቻ ሳይሆን መሬት ላይ ልባችን ውስጥ ጭምር መስራት የሚገባን ጊዜ ነው ብዬ አምናለሁ እና እንደ ተቋም ቤተክርስቲያን እያደረገችው ያለችው የሰላም ፍላጎት በሁሉ ኦርቶዶክሳዊ ልብ ውስጥ መግባት መቻል አለበት። ቅድም ስናገር እንደነበረው ከጠቅላይ ቤተ ክህነት ከመንበረ ፓትርያርክ ጀምሮ ታችኛው ቤተሰብ መዋቅር ድረስ አንድ የእግዚአብሔር ጉባኤ ስለሆነ በዚህ የእግዚአብሔር ጉባኤ ውስጥ የተለያየ ድምፅ አይኖረንም እና በተቻለ መጠን ዘመን ያመጣው ጊዜ ያመጣው ክፉ ነገር ዘመን እንደሚያሳልፈው ጊዜ እንደሚያሳልፈው እግዚአብሔር እንደሚረዳን አምኖ ወደ እግዚአብሔር መጮህ፣ ራስን ደግሞ ለሰላምና ከልብ ለሆነ ይቅር ባይነት ማዘጋጀት የሚጠበቅብን ጊዜ ነው ብዬ አምናለሁ። ያለዚያ ለልጆቻችን የምናወርሰው ሰላም ሳይሆን አሁን እኛ እየተቋሰልንበት ያለነው ነገር በባሰና በከፋ ሁኔታ ልጆቻችን የሚወርሱት ይሆናል። ስለዚህ በዚህ ጉዳይ ላይ ከቤተክርስቲያን ጎን መቆም አለበት ምዕመኑ፣ የቤተክርስቲያንን ድምፅ መስማት አለበት ነው ሊባል የሚችለው።
እግዚአብሔር ይስጥልን፣ በጣም እናመሰግናል። እንደው እንደ አጠቃላይ ስላለው ነገር ሁሉ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን እሰጣለሁ።
አመሰግናለሁ። እንግዲህ ስለ ቤተክርስቲያን ስንናገር ሊቁ እንደሚለው ቤተክርስቲያን ብሂል ነፍሰ ክርስቲያን ብሂል ነው። የአንድ ክርስቲያን መጎዳት፣ የአንድ ክርስቲያን ሞት የአንድ ቤተክርስቲያንን መጥፋት ያህል ያንገበግበናል የምንል ከሆነ አሁን ኦርቶዶክሳውያን በምን አይነት ሁኔታ ውስጥ ነው ያሉት የሚለው ጉዳይ ሊያንገበግበን ይገባል። እያንዳንዱ ኦርቶዶክሳዊ ስለሌላው የሚጨነቅበት ጊዜ ነው ብዬ አምናለሁ። እንኳን ኦርቶዶክሳውያን ስለሆኑት ቀርቶ ኦርቶዶክሳውያን ስላልሆኑት ወገኖቻችን በየዕለቱ የምናዝንበት የምናለቅስበት፣ በምን አይነት መልኩ ይሄ መስተካከል አለበት ብለን የምንነጋገርበት ጊዜ ላይ ነን ብዬ አምናለሁ እና ቤተክርስቲያን ህንፃው፣ ገረገራው፣ ግቢው አይደለም ቤተክርስቲያን። እሱ እንዳለ ሆኖ ነፍሰ ክርስቲያን ማለት የአንድ ክርስቲያን ነፍስ ማለት ነው ቤተክርስቲያን። እና እያንዳንዱ ኦርቶዶክሳዊ ፖለቲካው በፈጠረው ምክንያት፣ መምህራን በፈጠሩት ምክንያት፣ የሆነ የሳቱ አካላት በፈጠሩት ምክንያት ከጉባኤ እግዚአብሔር እንዳይርቅ፣ ጉዳት እንዳይደርስበት፣ እንዳይፈናቀል፣ እንዳይገደል፣ እንዳይሞት ማድረግ የምንችልበት ጊዜ ዛሬ ነው ብዬ አምናለሁ። ቅድም ያነሳኋቸው ነገሮች ለዛ ነው። ትናንትና ሀገር በጣም የመጨረሻ ውድቀት ውስጥ ልትገባ በምትችልበት፣ ወደ እርስ በርስ ጦርነት ሊደርስ በሚችልበት ጊዜ ነው እነ ብርሃነ ዓለም ተክለ ሃይማኖት የደረሱላት። ስለዚህ ሀገር ቀጥላለች። ከዛ እንሹምበት፣ እንከበርበት ይሄን ያደረግነውን ነገር አላሉ። ተንከራተው ወንጌልን ሰብከውበታል። ዛሬ ላይ ያሉ አገልጋዮች፣ ዛሬ ላይ ያሉ የቤተክርስቲያን አባቶች የነዚህ አባቶች ወራሴ መንበር ናቸውና ስለ ነፍሰ ክርስቲያን ሊጨነቁ የሚችሉበት ሁኔታ መኖር መቻል አለበት። እንዳጠቃላይ ውጫዊ ብዙ ግፊት ቢኖርብንም፣ ውጫዊ ብዙ ችግር ቢኖርብንም መጀመሪያ ውስጣችንን እናጥራ። ውስጣዊ ችግሩ ነው ለውጫዊው ግብአት እየሆነብን ያለው እና ምንድነው ከውስጥ ቀዳዳ ከሌለ ከውጪ ሊገቡ የሚችሉበት ቀዳዳ ከተዘጋ ቤተክርስቲያን አሁንም በልልና ሕዝብን አንድ ልታደርግ የምትችልበት ሞራል፣ እሴት፣ ተቋም እና ደግሞ እግዚአብሔር አላት። ሕዝብን አንድ ልታደርግ የምትችልበት በየዕለቱ የሚጸለየው ጸሎት፣ የሚያርገው መስዋዕት ሁሉ ከሰዎች ጉልበት፣ ከሰዎች ጥበብ፣ ከሰዎች ሴራ፣ ከሰዎች ተንኮል በላይ ነው። እግዚአብሔርን የያዘ ነው። ስለዚህ እግዚአብሔራዊ የሆነ አገልግሎት፣ እግዚአብሔራዊ የሆነ አምልኮ፣ እግዚአብሔራዊ የሆነ ተቋም፣ እግዚአብሔራውያን የሆኑ አባቶችና ምዕመናን ይዘን ለምንድን ነው ሀገራችን አሁን ባለችበት ደረጃ የሆነችው የሚለውን ጉዳይ ቁጭ ብለን መመካከር ይገባናል። አባቶቻችን የኖላዊነት ኃላፊነታቸውን በአግባቡ ሊወጡ ይገባል። ልጆች ደግሞ የልጅነት ሚናቸውን መወጣት አለባቸው እና ለሀገር ቀርቶ ለዓለም ሊተርፍ የሚችል ጥበብ፣ እውቀት፣ እሴት፣ ባህል፣ ፍኖተ አበውና እግዚአብሔራዊነት የተሸከመች ቤተክርስቲያን ይዘን በባህር ውስጥ እየኖሩ ውሃ እንደመጠማት ነው የሚሆነውና የቤተክርስቲያን ልጆች ከምዕመናን ጀምሮ እስከ ላይኛው መዋቅር ያለው አካል ሁሉ ለሀገር ሰላም፣ ለቤተክርስቲያን ልዕልና፣ ለእያንዳንዱ ነፍሰ ክርስቲያን የሚጨነቅበት ጊዜ ነውና ሁላችንም የምናወራውን ያህል ሆነን መገኘት አለብን የሚል እምነት አለኝ። አንዱ ምክንያቴ ወደዚህ ስመጣ፣ ቀዳሚ ስትጋብዘኝ እኔም ስመጣ አንዱ ምክንያቴ ባገኘነው አጋጣሚ ሁሉ ዛሬ ለቤተ ክርስቲያን መስራት አለብን የሚል እምነት ስላለኝ ነውና ሁሉም አካል የሚሰማውን ድምፅ መለየትና መፈተሽ መቻል አለበት። ሁሉ የተናገረ ቤተክርስቲያንን ይወዳል፣ ሁሉ የተናገረ ለቤተክርስቲያን ይቆረቆራል ማለት አይደለም እና የአባቶቻችንን ድምፅ እንስማ፣ የሚለያየንን ነገር እንዝጋበት። አንድ በሚያደርገን ጉዳይ ግን አንድ ሆነን የምንንቀሳቀስበት፣ አንድ ሆነን አንድ እረኛ አንድ መንጋ ሆነን የምንጓዝበት፣ በስጋ ሀገራችንን አድነን ከእርስ በርስ መተላለቅ ወጥተን በሰላም የምንኖርበት፣ በነፍስ ደግሞ የምንከብርበትም ጭምር ስለሆነ ሁላችንም ለዚህ መትጋት መቻል አለብን ብዬ አምናለሁ። እግዚአብሔር ይርዳን። እግዚአብሔር ይስጥልን።
በጣም እናመሰግናለን። የተወደዳችሁ የአቅሌሲያ መርሃ ግብር ተከታታዮቻችን የዛሬው የነበረን መርሃ ግብር ይህን ይመስላል። ቆይታ ላደረገው ለመርጌታ ብርሃኑ ተክለያሬድ ከልብ እናመሰግናለን። ከዚህ መርሃ ግብር መልካም ነገሮች እንደያዛችሁ ተስፋ እናደርጋለን። ቸርን ሰንብት።
ቅድስት ቤተ ክርስቲያን ማህደረ